ሰላም ቤተሰቦቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ጉንፋን ይዞኝ ይሆን ወይስ አለርጂ? ዛሬ የሁለቱን ምልክት ለያይተን በትንሽ ደቂቃ ውስጥ የምናይ ይሆናል። አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን like፣ subscribe፣ share በማድረግ ጀምሩ። እንግዲህ ጉንፋንና አለርጂን የሚያመሳስላቸው ምልክቶች አሉ። ሁለቱም የአፍንጫ ፈሳሽ ይኖራቸዋል። ሁለቱም ደግሞ ራስ ምታት ወይ ደግሞ የራስ መክበድ ይኖረዋል። ነገር ግን ይሄ ቢያመሳሰላቸው የምንለይበት ምልክቶች ደግሞ ይኖራሉ። አንደኛው ከጉንፋን ስንጀምር ጉንፋን ሳል ይኖረዋል፣ ማስነጠስ ይኖረዋል፣ ትኩሳት ይኖረዋል፣ የጉሮሮ መቁሰል ይኖረዋል፣ አፍንጫ ፈሳሽ ይኖረዋል። ንፍጥ የሚመስል፣ ቢጫ የሚመስል፣ ወፍራም ወይም ደግሞ ወደ አረንጓዴ የሚያደላ አይነት ፈሳሽ ሲኖረው፣ አለርጂ ግን ትኩሳት አይኖረውም። ማስነጠስ ይኖረዋል፣ አፍንጫ አካባቢ ማሳከክ፣ አይን አካባቢ ማሳከክ፣ ጉሮሮ ማሳከክ እና ሳል ይኖረዋል። ስለዚህ ጉንፋን ላይ ትኩሳት ይኖራል፣ አለርጂ ላይ ግን ትኩሳት አይኖረውም ማለት ነው። ሌሎቹ እንዳለ ሆኖ ማለት ነው። በቆይታ ስንለያቸው ጉንፋን ከ3 እስከ 10 ቀን ሊቆይ ይችላል። አለርጂ ደግሞ ለሳምንታት፣ ለወራት እንዲሁም ደግሞ ለአመታትም ሊቆይ ይችላል። ጉንፋን የሆነ ነገር ሸቶን ከሆነ ጊዜ በኋላ ሲሆን ህመሙ የሚጀምረን፣ አለርጂ ግን ለምሳሌ ቆሻሻ ነገር ቢሸተን፣ ቅባት፣ ሽቶ፣ deodorant አይነት ነገሮች ሲሸቱን ወዲያውኑ በማስነጠስ ሊጀምረን ይችላል። ስለዚህ ቤተሰቦቼ እንደዚህ አይነት ምልክት ራሳችን ላይ ስናይ ጉንፋን ይሆን ወይስ የአለርጂ ምልክት ሊሆን ይችላል የሚለውን በዚህ ምልክት ልንለይ እንችላለን ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን ይጠቅማል ካላችሁ share፣ subscribe፣ like።